ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ሀሰን እንግዲህ ይቅርታ ጠይቋል አብርሽንም አድናቂዎቹንም በሙሉ ማለት ነው። አጥፍቻለሁ፣ በጣም ይቅርታ። ሩታዬም በጣም ከፍቷታል፣ አብርሽም እንደዛው ብሎ ተናግሯል ማለት ነው። በነገራችን ላይ ማለት ነው ሀሰን ብዙም ጥፋት አጥፍቷል ብዬ የምለው ነገር የለም እኔ ጋ። ምክንያቱም ከሩታ ጋር ተመካክረው prank እናድርግ ተባብለው ያደረጉት ነገር ስለሆነ፣ በዛ ላይ ደግሞ መጨረሻ ላይ prank ነው ብለውም ነግረውታል ማለት ነው። እኔ አብርሽ አንዳንድ ጊዜ ቆም ብሎ ማሰብ አለበት ብዬ አስባለሁ። ምክንያቱም ለ prank አዲስ አይደለም ቤተሰብ፣ ከዚህ የበለጠ እሱ prank አድርጎ ያውቃል ብዙ ነገር አይደለ እንዴ? እኔ ለምንድን ነው ትዕግስት አይኖረውም ነው የምለው። እና እንደውም አንዳንድ ልጆች ማዝዬ ሁሉም ሰው በአብርሽ እየፈረደ ነው፣ ብዙ ሰው አብርሽን እየሰደቡት ነው። No፣ ስድብ አይደለም በነገራችን ላይ ማለት ነው። አንዳንድ ልጆች በስድብ የሚያምኑ አሉ። መሳደብ የለባችሁም። እነዚህ ልጆች ዛሬ በትንሽ ነገር ቢጋጩ መልሰው ይገናኛሉ። ሩታም አብርሽም ሀሰንም ማለት ነው ይገናኛሉ መልሰው። ስለዚህ የምንሳደብ ሰዎች የምናፍረው እኛ እንጂ እነሱ አይደሉም። እና ከመሳደብ ይልቅ ደግሞ አስተያየት ካላችሁ አስተያየታችሁን መስጠት፣ commentator ኦችም ሆናችሁ YouTuber ኦች ማለት ነው። እኔ በበኩሌ ማለት ነው ስድብ አይደለም እየተሳደብኩ ያለሁት፣ አብርሽ ጋር ያለበትን ችግር ነው እየተናገርኩ ያለሁት ማለት ነው። በተደጋጋሚ የሆነ ነገር ሲያጋጥመው አብርሽ ጥሎ ይሮጣል፣ ስልክ አያነሳም። አሁንም ሀሰን እንደተናገረው ስልክ እንኳ ሲደወልለት ስልክ አያነሳም። ለምን? ይሄ በጣም ከባድ ነገር ነው። አብርሽ ይሄንን ችግሩን መቅረፍ አለበት ብዬ ነው የማስበው። ምክንያቱም ከመነጋገር በጣም ብዙ ነገሮች ይገኛሉ፣ መስማማት ይገኛል። በነገር ብዙ ነገር በቃ ስትነጋገሩ ብዙ ነገሮችን መፍታት ይቻላል ብዬ ነው እኔ በዚህ ነው የማምነው። እና አብርሽ እያደረገ ያለው ነገር ጥሩ ነው ብዬ አላስብም። ስሜታዊ ሊሆን ይችላል፣ አይሆንም እያልኩ አይደለም። ነገር ግን prank መሆኑን እያወቀ ተነግሮት እንደዚህ አይነት ነገር ማድረግ የለበትም ነው የምለው። አንደኛ እሱ ነው። ሁለተኛ ችግሩ ስልክ አለማንሳት ነው። በቃ የአብርሽ ችግር ስልክ አያነሳም እና የሆነ ብቻውን ሆኖ ማልቀስ፣ ከሰዎች መራቅ ምናምን ነው፣ እንደዛ ነው የሚፈልገው። እና ይሄ ነገር ይጎዳሃል እንጂ ምንም የሚጠቅም ነገር አይደለም። ወደፊት ራሱ ማለት ነው ብዙ challenge ሊያጋጥማችሁ ይችላል በትዳር ላይ፣ በልጆቻችሁ ላይ ምናምን። ስለዚህ ይሄንን ነገር ደግሞ ቁጭ ብላችሁ ተመካክራችሁ እንደ ባልና እንደ ሚስት እንደ ጓደኛ ማለፍ የምትችሉት ችግሮችን እንደዛ ስታደርጉ እንጂ በመሮጥ ወይንም ደግሞ በመደበቅ አይደለም። እና ማለፍ ነው። አንዳንዶቻችሁ ልንገራችሁ፣ እውነት ነው የምላችሁ፣ አንዳንዶቻችሁ ቢያንስ ለምንድን ነው ከአብርሽ ጎን የማትሆኑት? ለምንድን ነው ከሩታ ጎን የማትሆኑት ትላላችሁ። እና ስህተት ሲሰራ ስህተት እንደዚህ ነው ብሎ መናገር ጥሩ ነው። እኔ አብርሽ ላይ ጫና እያደረግኩበት ሳይሆን አብርሽ የሰራውን ስህተት መናገር አለብኝ። ስህተቱን ተናገርኩ ማለት አብርሽን ጠላሁት ማለት አይደለም። ሩታም ስህተት ስትሰራ ሩታ እንደዚህ ስህተት ሰርተሻል ብዬ እናገራለሁ። ተናገርኩ ማለት ጠላኋት ማለት አይደለም። ማንኛውንም ቢሆን ማለት ነው። ግን የምትወዱትን ሰው ስህተቱን አይ ስለመወደው ብላችሁ ካለፋችሁ ትጎዱታላችሁ እንጂ አትጠቅሙትም። እና አንዳንዴ ስህተታቸውንም ጥሩ ነገር ሲሰሩ ጥሩነታቸውን መደገፍ፣ ስህተት ሲሰሩ ደግሞ no ብላችሁ መቃወም ግዴታ ነው። ግን ከስድብ ነፃ በሆነ መልኩ አትሰዳደቡ። የእውነት ነው የምላችሁ። አሁን አብርሽ እንደዚህ አደረገ ምናምን ብላችሁ የምትሳደቡ አላችሁ። ሩታ እንደዚህ አደረገች ብላችሁ የምትሳደቡ አላችሁ። ከስድብ ነፃ በሆነ መልኩ እኮ ብዙ ነገር መነጋገር ይቻላል። የእውነት ነው የምላችሁ እና በመነጋገር እንመን ነው የምለው እኔ ሌላ ምንም የምላችሁ ነገር የለም። ስለዚህ ሀሰን ደግሞ ይቅርታ ጠይቋል፣ ተጸጽቷል፣ በእኔ ምክንያት ነው ብሏል። ሀሰንዬ ማንም ሰው የሚያደርገውን ነገር ነው ያደረግከው። በቃ prank ጓደኛሞች ናችሁ፣ ትደራረጋላችሁ፣ አደረጋችሁ፣ prank ን አላችሁት። እሱ በጣም ስሜታዊ ሆኖ ሊቀበላችሁ አልቻለም፣ ሄዷል። ይሄ ማለት ደግሞ ምንድን ነው? አብርሽ ይሄን ነገር ቅረፈው በቃ ከላይህ ላይ ማለት ነው። ይሄ በጣም ስሜታዊ መሆን፣ ጥሎ መሄድ የሚባለው ነገር እንትን ከአይምሮ ላይ ማጥፋት አለብህ። ለወደፊት አይጠቅምህም ምናምን ልክ ስልክ አለማንሳት ራሱ በጣም ከባድ ችግር ነው። አንተ ወደ እንትን መሄድ አለብህ አብርሽ ማለት ነው። ወደ ሆነ ቦታ ይዘው መሄድ አለባቸው። ይሄ የመጨናነቅ ምናምን የሆነ አላቅም የሆነ ነገር አለ አይምሮ ውስጥ ማለት ነው እንትን የሚለው ነገር እና ይጎዳሃል እንጂ አይጠቅምህም ነው የምለው። ወደሚቀጥለው ቪዲዮ ስሄድላችሁ ደግሞ ልጅ ቶፊክ እንግዲህ ልጅ አለኝ ብሎ መጥቷል። እንኳን ደህና መጣ ቶፊክዬ። ልጅ ማለት እኮ ጸጋ በረከት፣ እውነት ነው የምላችሁ። ልጅ ያላችሁ ሰዎች በልጆቻችሁ አትፈሩ፣ ተናገሩ። ሌላ ሴት እንኳስ መጀንጀን ከፈለጋችሁ ልጅ አለችኝ ብላችሁ ኮራ ጠብረር ብላችሁ ተናገሩ። ሴቶችም ሆናችሁ ወንዶች ማለት ነው። ልጅ ወልዳችሁ ከሚስታችሁ ወይ ከባላችሁ ከተለያያችሁ ማለት ነው ሌላ ሴት ስትጠብሱ ወይንም ደግሞ ሌላ ወንድ ስትጠብሱ ማለት ነው ቅድሚያ ልጅ እንዳላችሁ ተናገሩ። የተደበቀ ነገር ማለት ነው እንደተደበቀ አይቀርም፣ መጨረሻ ላይ ዋጋ ያስከፍላችኋል። ስለዚህ መናገር አለባችሁ። አሁን ቶፊክ ልጅ እንዳለው ስላልነገርኳት አሁን ስሰማ ነው በዛ ምክንያት የተጣላ ነው ምናምን ቅብር ጥሶ እያለ ነው። ቀድመህ ለምን አትናገርም ነበር? ጭራሽ ደግሞ እኛን ትወቅሳለህ። እኔ ችግራችሁ ትልልቅ ዩቲዩበሮች ችግራችሁ እናንተው ታመጡት፣ እናንተው ታሮጡት፣ እራሳችሁ ታመጡና comment ላይ የሆነ comment ሲሰጣችሁ ለምን ተናገራችሁም ብላችሁ እዚህ ታለቃቅሳላችሁ እየመጣችሁ ማለት ነው። So ቅድሚያ መናገር ነበረብህ፣ ለእኛ ሳይሆን ለምትወዳት ፍቅረኛ ላልካት ልጅ ማለት ነው። እና ያለፈ ህይወታችሁን ለአዲስ ህይወት ስትጀምሩ መናገር ግዴታ ነው። መደባበቅ የሚባል ነገር መቆም አለበት። ይሄ የተደበቀ ነገር ማለት ነው የገነባኸውን ትዳርክን መልሶ ያፈርሰዋል። ገባህ? በነገራችን ላይ ለሁላችንም ትምህርት ይሆናል። እነሱ የሚሰሩት ስራ ለእኛ ትምህርት ነው። ውሸትም ሆነ እውነትም ሆነ ቆም ብላችሁ ካሰባችሁት እኛ እንማርበታለን። ቤተሰብ በጣም ነው የምንማርባት። ስለዚህ አሁን እዚህ ጋር መተህ ማለቃቀሱ ምናምን ጥሩ አይደለም። ሶፊም ደግሞ ልጅ ማለት በረከት ነው፣ ችግር የለውም ይኑረው። ከዚህ በኋላ ግን እንዳይደብቅሽ በመነጋገር መቀጠል ትችያለሽ ማለት ነው። በእርግጥ እኔ ዱርዬ ነኝ አልሆንም ምናምን ብሏል። ራሱን በደንብ ያውቃል ማለት ነው። እሱ የራስህ ጉዳይ ነው። ሴት ማተራመስ የምትፈልግ ከሆነ አተራምስ፣ እኛ ምን አስጨነቀን ማለት ነው። ለማንኛውም የኔ ምርጦች ማለት ነው በሌላ ቪዲዮ እመጣላችኋለሁ በደንብ አድርጌ ማለት ነው። አሁን አጠር ላድርገው። በጣም አመሰግናለሁ። Like ማድረጋችሁን አትዘንጉ እና መልካም ጊዜ ይሁንላችሁ። ሰላም፣ ፍቅር፣ አንድነቱን ለእናት ሀገራችን ይስጠን። እና አሁን አዲስ ዓመት እየመጣ እኮ ነው የኔ ምርጦች፣ አዲስ እየመጣ ነው። አዲስ ዓመት ለአዲስ ዓመት ምንድን ነው እቅዳችሁ? ስለ እቅድ እናወራለን ምናምን ወዘተ ማለት ነው። ብዙ ሀሳብ አለብን እኛ እና ደህና ሆኑልኝ።